የህወሓት ወታደራዊ ምርቃት። በሚገባ ታጥቀናል፣ ሰልጥነናል። አስፈሪው ጊዜ መጣ። የአራት ኪሎ መንግስትና የመቀሌው ህወሓት ገመድ ጉተታ ውስጥ የገቡ ይመስላል። አንዱ በአንዱ ላይ ወቀሳና ክስ በማቅረብ እየተወነጃጀሉና እየተካሰሱ ይገኛሉ። ይባስ ብሎ ህወሓት ወታደር ማሰልጠኑንና እጅግ ዘመናዊ የጦር መሳሪያ ዘመኑን የዋጀ ቴክኖሎጂ ታጥቄያለሁ ማለቱ ነገሩ እየከረረ እንደመጣ ማሳያ ሆኗል። ህወሓት ወታደሮችን እንዳሰለጠነ የሚናገረው ሁሉ መከላከያም ወታደሮችን እያሰለጠነ እንዳለ እየተናገረ ይገኛል። ብዙ ወታደራዊ ስልጠናዎችን በቅርቡ መከላከያ እንዳካሄደ መዘገቡ ይታወሳል። በአሁኑ ሰዓት የጦርነት ነጋሪት ጉሰማ ከሁሉም አቅጣጫ እየተሰማ በመሆኑ በርካቶች አስፈሪውንና አውዳሚውን ጦርነት ለማስቀረት ከአሁኑ መረባረብ አለብን እያሉ ነው። የትግራይ ጦርነት ከመጀመሩ በፊት ያለው ድባብ አሁንም በድጋሚ እየታየ ያለ ይመስላል። በመግለጫ መዛዛት፣ አንዱ በአንዱ ላይ መዛት፣ ጦርነት ከተጀመረ እንደሚያሸንፍ በግልጽ መናገር ከሁለቱም በኩል እየተሰማ ያለ ፉከራ ሆኗል። ጦርነት የብዙዎችን ሕይወት የሚያመሰቃቅል፣ የሕፃናትን የማደግ ህልም የሚያከስም፣ ሕፃናትን ወላጅ አልባ የሚያደርግ፣ የወጣቶችን ህልም የሚያኮላሽ እንደሆነ በሁለቱም ተፋላሚ ኃይሎች በኩል የተረዱ አይመስልም። ቢረዱም ቅድሚያ የሰጡት በጦርነት ለሚቀጠፈው ውድ ለሆነው ለሰው ልጅ ሳይሆን ለግል ዓላማቸውና ለግል ጥቅማቸው ይመስላል። በጦርነት እናቶች እያነቡ አባቶች ጧሪ አልባ ሆኖ እንደሚቀመጡ ከህዝብ ይልቅ መሪዎችና ፖለቲከኞች ማሰብ ሲገባቸው እንዳለመታደል ሆኖ ኢትዮጵያ ውስጥ ያሉ መሪዎች ወይም ፖለቲከኞች ውረድ እንውረድ እየተባባሉ የህዝቡን ሰላም፣ የህዝቡን አብሮ የመኖር እሴት እየሸረሸሩት ይገኛሉ። እንደሚታወቀው የኢትዮጵያ ውስጥ የተማረው ኃይል ፖለቲከኛውና አመራሩ መቼ ነው ለኢትዮጵያ ህዝብ ሰላምን የሚያወርሰው ከግጭትና ከውረድ እንውረድ ዛቻ ባለፈ እያስባለ ነው። የኢትዮጵያ ፖለቲከኞች ወይም አመራሮች መቼ ነው በሰለጠነ መንገድ ችግራቸውን፣ አለመግባባታቸውን ከጦር መሳሪያ ውጭ በጠረጴዛ ዙሪያ ተወያይተው ችግራቸውን ወይም አለመግባባታቸውን የሚፈቱት? እስካሁን ድረስ መልስ ያልተገኘለት ጉዳይ ሆኗል። በጦርነት ማንም አሸናፊ አይሆንም። የእርስ በእርስ ጦርነት ውስጥ አሸናፊም ተሸናፊም አይኖረውም። በእርስ በእርስ ጦርነት ወይም በ civil war የሚኖረው ብቸኛው ነገር ቢኖር ውድመትና ለትውልድ የሚተላለፍ በቀል ብቻ ነው። በባለፈው የትግራይ ጦርነት ሰዓት አሸናፊው ማን ነው፣ ተሸናፊውስ ማን ነው ተብሎ ቢጠየቅ አሸናፊውም ተሸናፊውም የማይታወቅበት ጦርነት ብሎ በቀላሉ መመለስ ይቻላል። በትግራይ ወይም በሰሜኑ ደም አፋሳሽ ጦርነት ከ1 ሚሊዮን የሚበልጥ አምራች ኃይል ያለቀበት፣ ብዙ ቢሊዮን ዶላር ንብረት የወደመበት፣ የህዝብ ለህዝብ ግንኙነት የሻከረበት፣ የኢትዮጵያ አንድነት የተናደበት አስቸጋሪና አስጨናቂ ጊዜ ነበር። የሚያሳዝነው ነገር የሰሜን ወይም የትግራዩ ደም አፋሳሽ ጦርነት በኬንያ፣ በደቡብ አፍሪካ፣ በአሜሪካና በአውሮፓ ህብረት ጥረት ጦርነቱ ሊቆም ችሏል። ለ2 ዓመት ያህልም የትግራይ ህዝብ እና የሰሜን ኢትዮጵያ ህዝብ አንጻራዊ ሰላም ማግኘት ችሎ ነበር። ምንም እንኳን ከሰሜን ኢትዮጵያ ውስጥ አማራ ክልል አሁንም ጦርነት ውስጥ እንደገባ ቢታወቅም የአማራ ክልሉ ጦርነት እንዲቀጥል ምክንያት የሆነውና መነሻውም የትግራይ ጦርነት ነው። የትግራይ ጦርነት ሌላ እሳት፣ ሌላ ጦርነት አዋልዶ ነው ያለፈው። አሁን ደግሞ በትግራይ ምድር የጦርነት ባሩድ እየሸተተ ነው የሚል መግለጫ ከሁለቱም ኃይሎች ከአራት ኪሎም ከመቀሌም እየተሰማ ይገኛል። ህወሓትና ብልጽግና ወደ እርቅ ወደ ሽምግልና ቢገቡ መልካም ነው የሚል ድምፅ ከብዙ አቅጣጫ እየተሰማ ይገኛል። ህወሓትና ብልጽግና በሽምግልና ይታረቃሉ፣ ችግራቸውን በውይይት ይፈታሉ፣ ሽምግልናው ይሰምራል፣ አለመግባባቱን በሰላም መቋጨት ይቻላል የብዙዎች ጥያቄ ሆኗል። ጠቅላይ ሚኒስትር አብይ አህመድ በቅርቡ ለሽማግሌዎች ጥሪ አቅርበዋል። የጠቅላይ ሚኒስትር አብይ አህመድን የሰላም ጥሪ በሚመለከት ለህወሓት ቅርበት ያላቸው ፓርቲዎች ምላሽ ሰጥተውበታል። በምላሻቸውም የጠቅላይ ሚኒስትር አብይ አህመድ ሰሞነኛ መልእክትን በጥብቅ አውግዘዋል። የትግራይ ሃይማኖት አባቶችም የጠቅላይ ሚኒስትር አብይ አህመድን ንግግር ክፉኛ ተችተዋል። በሌላ በኩል ህወሓት ፌዴራል መንግስቱ በትግራይ ህዝብ ላይ ሌላ ዙር ወረራ ለመፈጸም እያስፈራራ ይገኛል በማለት ከአንድ ቀን በፊት ቀደም ብሎ ምሽት ላይ ባወጣው መግለጫ ከሷል። ፌዴራል መንግስቱ ትግራይን ለማጥቃት ታጣቂዎችን እያሰባሰበና እያስታጠቀ ነው ያለው ህወሓት ድርጊቱ ኃላፊነት የጎደለውና ከፕሪቶሪያው የግጭት ማቆም ስምምነት ጋር የሚጻረር መሆኑን ዓለም አቀፉ ማህበረሰብ ማወቅ እንዳለበት ገልጿል። ህወሓት ፌዴራል መንግስቱ በትግራይ ላይ ተጨማሪ ስጋት ከመፍጠር ተቆጥቦ በስምምነቱ የተጣለበትን ግዴታ በመወጣት ትግራይን መልሶ ለማቋቋም የበኩሉን አስተዋጽኦ ያድርግ በማለትም ህወሓት አሳስቧል። ህወሓት ወታደሮችን አስመርቋል።
በትጥቅ በወታደራዊ ስልጠናም ዘምኛለሁ ሲል በምረቃ ስነ ስርዓቱ ላይ አሳውቋል። አቅማችን እንደ ትላንቱ አይደለም፣ ጦርነቱን ለምደነዋል። እኛ ከሌሎች ጋር አጋርነትን በአይነት ስንጨምር ጠላት ማለትም አራት ኪሎ ያለው ወዳጆቹን አጥቷል። ትላንት ያልነበረ ቴክኖሎጂ የጦር መሳሪያ ያለን እያሉ ይዝታሉ። እንደውም ትላንት ያልነበረን መሳሪያ ያለን እኛው ነን። ያለውንም ያፈረሰና ያዋረደ ጠላት ነው። ይህ ንግግር የተሰማው TDF በአድዋ 42ኛው ሰራዊት ኮማንዶ ብርጌድ በተመረቀበት ወቅት ጀነራል ወዲ እምበይተይ ከተናገሩት የተወሰደው ነው። ተቃዋሚው ሳልሳይ ወያነ ጠቅላይ ሚኒስትር አብይ አህመድን ወቅሷል። ተቃዋሚው ሳልሳይ ወያነ ትግራይ ፓርቲ በትግራይ ዳግም ጦርነት ከተቀሰቀሰ ከባድ ውድመት ይደርሳል በማለት ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ፊት በቅርቡ መናገራቸውን አውግዟል። ፓርቲው ትላንት በሰጠው መግለጫ የአብይ ንግግር በትግራይ ዳግም ወንጀሎች እንዲፈጸሙ የተሰነዘረ ዛቻ ነው በማለት ተችቷል። ፓርቲው ፌዴራል መንግስቱ ከህወሓት ጋር ያለውን ውዝግብ በህጋዊ አግባብ መፍታት እንጂ በጠቅላላው በትግራይ ህዝብ ላይ ዛቻ መሰንዘሩ ተገቢ አይደለም ብሏል። ውጥረቱን ለማርገብ በክልሉ ሁሉን አቀፍ ውይይት እንዲደረግ የጠየቀው ፓርቲው ፌዴራል መንግስቱና ህወሓት የትግራይ ህዝብን ጥቅም አላስቀደሙም በማለትም ወቅሷል። ጠቅላይ ሚኒስትሩ ምን ብለው ነው በትግራይ ውስጥ ቁጣ የተቀሰቀሰው? የትግራይ ሃይማኖት አባቶችስ ምን አይነት ቅሬታና ሽምግልና አቀረቡ? በቅርቡ በህዝብ ተወካዮች ምክር ቤት ውስጥ የትግራዩ ህዝብ 100% ጦርነት አይፈልግም ያሉት ጠቅላይ ሚኒስትር አብይ አህመድ ከህዝብ ፍላጎትና አሁን ካለው ዓለም አቀፋዊ ነባራዊ ሁኔታ ውጪ በክልሉ ውጊያ ቢቀሰቀስ ዓለም ደንታ የለውም ብለዋል። ዓለም ብዙ ውጊያ እያስተናገደ ስለሆነ ጆሮም የለውም ጊዜም የለውም። ዓለም ጊዜው ቢኖረው ኖሮ ሱዳንን ያዳምጥ ነበር ሲሉም ጠቅላይ ሚኒስትሩ ተደምጠዋል። ጠቅላዩ በማብራሪያቸው አንዳንዶች ሲሉ የገለጿቸው ግለሰቦች የሚያግዙን ሰዎችና ሀገራት አሉ ብለው እንደሚያስቡ ጠቅሰዋል። በዓለም አቀፍ ደረጃ በሚካሄዱ ትላልቅ ውጊያዎች እንኳን መደጋገፍ ችግር ሆኗል ያሉት ጠቅላይ ሚኒስትሩ የዚህ ምክንያቱ ደግሞ ከራስ ተርፎ ሰው ለማገዝ የማያስችል ሆኗል ያሉት የዓለም ኢኮኖሚ እንደሆነ አስረድተዋል። እነዚህ ሀገራት እንኳን እናንተን ራሳቸውን ማገዝ አይችሉም። ሞራል፣ ቲፎዞነትና ማገዝ ለየብቻ ነው። ስታዲየም ተቀምጦ ማጨብጨብና ኳስ ሜዳ ገብቶ መጫወት ለየብቻ ነው ሲሉ ጠቅላይ ሚኒስትሩ ተናግረዋል። ከሌሎች ሀገራት እገዛ እናገኛለን ብለው ማሰብ ስሁት ግምገማ ነው ሲሉ ተችተዋል። በእነዚህ ግለሰቦች ዘንድ የዓለምን ነገርና የዘመኑን የውጊያ ስልት አለመገንዘብ እንደሚስተዋል የተናገሩት አብይ እንደ ድሮ ተራራ መያዝ፣ ተራራ መልቀቅ ብቻ ማሰብ ትክክል አለመሆኑን አስረድተዋል። ለዚህ በቅርቡ በኢራንና በእስራኤል መካከል የተካሄደውን ጦርነት በማሳያነት አንስተዋል። ኢራንንና እስራኤልን ያዋጋው ተራራ አይደለም፣ ዘመን ተቀይሯል ሲሉ አጽንኦት ሰጥተዋል። የትግራይን ጉዳይ በሰላምና በውይይት መፍታት ይቻላል ያሉት አብይ በትግራይና በኢትዮጵያ ሕዝብ እንዲሁም በክልሉ ባሉ ኃይሎች ዘንድ ጦርነት አያስፈልግም የሚለው መታወቅ ያለበት ጉዳይ እንደሆነ አሳስበዋል። የትግራይ ክልል በድጋሚ ወደ ጦርነት እንዳይገባ ጉዳዩ የሚመለከታቸው አካላት ሚናቸውን እንዲወጡም ጥሪ አቅርበዋል። የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ፣ ሌላ ምንም ስራ የላችሁ። ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን በፍጥነት አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም ሲሉ ጠቅላይ ሚኒስትሩ በዛሬ ስብሰባ ላይ መልእክታቸውን አስተላልፈዋል። ባለሀብቶች፣ ምሁራንና ኤምባሲዎችን በየበኩላቸው ውጊያ እንዳይጀመር የሚያስችላቸውን ስራ እንዲያከናውኑም ጠይቀዋል። ውጊያ ከተጀመረ ከዚህ በፊት የምናውቀው አይነት አይደለም፣ ነገር ይበላሻል። አሁን ሚናችሁን ተወጡ። በእኛ በኩል በትግራይ ምድር አንድ ጥይት መተኮስ ፍላጎት የለንም፣ ከቻልን ማልማት ነው የምንፈልገው ሲሉም ጠቅላይ ሚኒስትሩ መልእክታቸውን አጠቃለዋል። ይህንኑ ተከትሎ በክልሉ የሚገኙት የቤተ ክርስቲያኒቱ አባቶች እና የመንበረ ሰላሙ አባላት በዚሁ ጉዳይ ዙሪያ መቀሌ ውስጥ ለመገናኛ ብዙኃን ጋዜጣዊ መግለጫ መስጠታቸውንና በጽሁፍ መግለጫ ማውጣታቸውን አባ አረጋዊ ለዋዜማ ገልጸዋል። በዚሁ ጋዜጣዊ መግለጫ የሃይማኖት አባቶቹ ከጠቅላይ ሚኒስትሩ ጋር በዚሁ ጉዳይ ዙሪያ የሚወያይ ልዑክ ሰይመው ወደ አዲስ አበባ ሊልኩ መሆኑን መግለጻቸውን አባ አረጋዊ ለዋዜማ ሬዲዮ አስረድተዋል። ጠቅላይ ሚኒስትር አብይ በሕዝብ ተወካዮች ምክር ቤት ተገኝቶ በትግራይ ስላለው ወቅታዊ ሁኔታ የሰጡት አስተያየት የትግራይን ሕዝብ ለአዲስ ጥፋት ሊያጋልጥ ይችላል የሚል ከፍተኛ ስጋት እንደፈጠረ አባቶቹ ለዋዜማ በላኩት የጽሑፍ መግለጫቸው ላይ ሰፍሯል። የሃይማኖት አባቶቹ የጠቅላይ ሚኒስትሩ አስተያየት በትግራይ ያለውን ነባራዊ ሁኔታ እንደማያንጸባርቅ በመግለጫቸው ላይ ጠቅሰዋል። የኢትዮጵያ ፌዴራል መንግስትና አጋሮቹ ባለፉት 5 ዓመታት በትግራይ ህዝብ ላይ ባደረሱት ወታደራዊ ጥቃትና ኢኮኖሚያዊ በደል ሳቢያ ህዝቡ በከፍተኛ ስቃይና መከራ ውስጥ እንደሚገኝ ዓለም የሚያውቀው ሀቅ ነው ያለው የሃይማኖት አባቶቹ መግለጫ፣ በፕሪቶሪያ የተፈረመው የግጭት ማቆም ስምምነት ምንም እንኳን በትግራይ ተኩስ ድምፅን ቢያስቀርም ስምምነቱ ሙሉ በሙሉ ባለመተግበሩ በተለይ ከቀያቸው የተፈናቀሉ በርካታ የትግራይ ተወላጆች ወደ መኖሪያቸው ባለመመለሳቸው በሞትና በስቃይ መካከል ይገኛሉ በማለት የችግሩን ጥልቀት አብራርቷል።
ይህንኑ መነሻ በማድረግ ከትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች የትግራይን እውነተኛ ምስልና የትግራይ ሕዝብ ምኞት ዘላቂ ሰላም መሆኑን ለጠቅላይ ሚኒስትሩ የሚያስረዳ ልዑካን ቡድን ለመላክ መወሰናቸው ተገልጿል። አባቶቹ ጠቅላይ ሚኒስትሩ ሁሉንም የህብረተሰብ ክፍሎች ወክለው የሚላኩትን ሽማግሌዎች በክብር ተቀብለው እንደሚያነጋግሩ እምነታቸው የጸና መሆኑንም ገልጸዋል። ሰላም ለኢትዮጵያ ሕዝብ ይሁን። ቸርን ሰንብት።